መስራት እንፈልገው አይ የሚባል ነገር የለም። ወይ ታነሳለህ ወይ ፍቃድ አምጣ። ስለዚህ አስተካክላለሁ። እኔ በቅርብ ነው የተመረጥኩት። ስለዚህ አስተካክላለሁ የሚባል ነገር የለም። ሌላው ግብር እየከፈለ እየተሰቃየ እናንተ በነፃ ለምንድን ነው የምትሰሩት? ስለዚህ አንተ ይሄን ሁሉ እየሰራህ ያለ ግብር
እንዴት ነው ራስሽን የምታየው? ማን የሆንሽ መሰለሽ? አንቺ ማን ሆንሽና ነው ድሃ ላይ የምትቀልጂው?
አሁን ፈተና የትላንትናውን ችግር ስላየህ ነው። እመቤትም ይህንን ችግር አይተሻል። ትላንት ዛሬ እሱ እየሰራው ያለውን ስራ አንቺም ሰርተሸዋል፣ አይተሸዋል። ታዲያ በእነዚህ ሰዎች ላይ ማላገጥ፣ ማሾፍ፣ መቀለጥ ያስፈልጋል? እነዚህን ሰዎች ከቻል መደገፍ ነው ያለብን፣ ማበረታታት ነው ያለብን፣ ማገዝ ነው ያለብን። አይዞህ በርታ፣ ነገ የተሻለ ቦታ ትደርሳለህ፣ ከዚህ ሞተ ጥሩ ነገር ከፍ ያለ ነገሮችን ትሰራለህ ብለን በዛ ሰዓት የደነገጠው ድንጋጤ ክዋለው በለንሳ ሰብስብ ስትዩ ምን አይነት ስሜት ሊሰማው አንቺ ብትሆኝ በዛ ቦታ ማለት እኔ ብሆን ነው ይሄን ነገር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘውላችሁ። ዛሬ ትንሽ አጠር መጠን ያለች መልእክት ለእመቤት ካሳ አለችኝ። ቪዲዮን ያያችሁ ሰዎች እኔ አሁን የሚናገረው ነገር ትረዱኛላችሁ። ቪዲዮን ያላያችሁ ልጆች ደግሞ ቪዲዮን አሳያችኋለሁ። እንደዚህ አይነት ቪዲዮ ለመስራትም ሆነ ወደፊት የምታስቡም ሰዎች ካላችሁ ከእንደዚህ አይነት ቪዲዮዎችን ከመስራት እንድትቆጠቡ ማለት ነው። ምስኪን ድሃ ህዝብ የዕለት ጎሮሮዬን ካገኘው ብሎ የሚራሮጥን ሰው prank ማድረግ ምን ማለት ነው? ይሄን ሰው ማደናቀፍ ለምን አስፈለገ? ይሄ ሰው ቤተሰብ የሚያስተዳድር ሰው ነው። ትላንት አንቺም እዛ ቦታ ላይ ነበርሽ እመቤት።
ግብር የሚከፍሉት በጣም መጥተው ያለቅሳሉ፣ ይጮሃሉ። ስለዚህ አንተ ይሄን ሁሉ እየሰራህ ያለ ግብር አንተ ለራስህ ግብር መክፈል እኮ ለሀገር ጥቅም ነው አይደለ?
እመቤት ማለት ነው። ትላንት አንቺም እሱ ያለበትን ቦታ ነበርሽ፣ እየሰራሽ ነበር፣ አይተሽዋል። እያየሽው ግን ዛሬ ግን እሱን እንደዚህ ምስኪን ቤተሰብ የሚያስተዳድረው በዛኛው በሰራው ነገር ነው። መርዳት ካለብሽ እሱን ማገዝ ፈልገሽ ከሆነ በሰላም መንገድ ሳታስደነግጭው ሳታስጨንቅ
ወይ ፍቃድ አምጣ ወይ ደግሞ ተነስ።
እዚህ በፊት እዛ ስፍራ ቃል አለ፣ ከዛ ስፍራ ቃል የሆነ ሰዓት ጓደኞች ያዛ አባሮ ነበር። አሁን
ለምን ስንት ጊዜ ነው እዚህ
ድሀ ስለሆንኩ ዝም ብዬ ነው ማለት ነው ስራው።
አይደለማ ሁሉም ድሀ ነው። ስለዚህ ሌላው ግብር እየከፈለ አንዱ በነፃ አንተ በጣም ነው አይደል ገቢ አለ ይሄ ሁሉ በቀን ትችላለህ አይደለ? ሌላው ደግሞ መረረን እኮ። ስለዚህ መላበል
ምን ያህል ክው ብሎ እንዳለ ፊቱ ላይ ቁጭ ብሎ ነው የሚናገረው። ትላንት የመጣንበትን መንገድ መርሳት የለብንም። ያንን የመጣንበትን መንገድ ምንረሳ ከሆነ ለውጥ አይኖርም። ለውጥ ምኖረው ትላንት ተቸግረህ ያገኘህበትን የመጣህበትን መንገድ ለዛሬ ላለህበት ጊዜ መጠንከሪያ መቋቋሚያ የሆነ የትላንትናውን ፈተና የትላንትናውን ችግር ስላየህ ነው። እመቤትም ይህንን ችግር አይተሻል። ትላንት ዛሬ እሱ እየሰራው ያለውን ስራ አንቺም ሰርተሸዋል፣ አይተሸዋል። ታዲያ በእነዚህ ሰዎች ላይ ማላገጥ፣ ማሾፍ፣ መቀለጥ ያስፈልጋል? እነዚህን ሰዎች ከቻል መደገፍ ነው ያለ።
ጥበቃውን ትተዋል። Normally ቤተሰብ አስተዳዳሪ ነው። በዚህ
እናንተ ምን ታደርጋላችሁ ማለት እኔ እየለፋው ነበር። እዚያ አሁን ባጅ እንትን ለማለት ያለ ስራ ስሰራ ያው ባጅ እናንተ ያስፈልጋል።
አዎ
ግን እየተመላለስኩ ነው ብዙ ቀን ነው እዚያ
ቀበሌው
ያለብን ማበረታታት ነው ያለብን፣ ማገዝ ነው ያለብን። አይዞህ በርታ፣ ነገ የተሻለ ቦታ ትደርሳለህ፣ ከዚህ ሞተ ጥሩ ነገር ከፍ ያለ ነገሮችን ትሰራለህ ብለን በዛ ሰዓት የደነገጠው ድንጋጤ ክዋለው በለንሳ ሰብስብ ስትዩ ምን አይነት ስሜት ሊሰማው አንቺ ብትሆኝ በዛ ቦታ ማለት እኔ ብሆን ነው ይሄን ነገር እኔ እየሰራው ይሄ ነገር ቢያጋጥመኝ እንዴት ይሆናለሁ? ትላንት በባዶ እግራችን ሄደናል። ዛሬ ግን ጫማ ለብሰናል። ትላንት በባዶ እግር መሄዳችን መርሳት የለብንም። ያንን መርሳት የለብንም። ትላንት ተርበሃል፣ ትላንት ተቸግረሃል፣ ትላንት የምትለብሰውን ነገር አጥተሃል። ዛሬ ደግሞ የምትለብሰውን የምትበላውን ነገር አግኝተሃል። ግን ትላንትናውን መርሳት የለብህም። ያንን ከረሳህ ለውጥህም ስኬታማም አታውቀውም። ተቸግረ እንዳመጣው መርሳት የለብህም። ከአንተ በታች ላሉትን እዘንላቸው። ትላንት እኮ እኔም በዚህ ቦታ አልፌያለሁ፣ ምን ይሰማቸዋል፣ ምን ይሆናሉ የሚለውን ማሰብ ብለን ነው ማሰብ ያለብን እንጂ ዛሬ እኛ ለምናገኛት ዩቲዩብ ላይ ለምንለቀው ነገር መራሮጥ የለብንም። ወረቀት እኮ ነው። ዩቲዩብ ደግሞ አስክሯቸዋል። በተለይም ኢትዮጵያ ያላችሁ ዩቲዩበሮች በቃ እንደዚህ ነው። እስቲ ለወገኖቻችሁ ድምፅ ነው። ህዝብ እያለቀ ነው። በአንድ ቀን 600፣ 700፣ 800 ሰው እየሞተ ነው። ለዛ ህዝብ ድምፅ አትሆኑ። እናይላችኋለን፣ share እናደርግላችኋለን። እናንተ እርስ በርሳችሁ ተልከስከሱ። ለህዝባችሁ ድምፅ አትሆኑ። ህዝብ እያለቀ እናንተ ትስቃላችሁ፣ ትቀልዳላችሁ። እኛ ሆዳችን ውስጣችን ቆስሏል። ምንስቅበት ምንቀልድበት ጊዜ አይደለም።
ይህንን ቪዲዮን እቺ እሙዬ ለምትባለው አድርሱልኝ። ስሚ አንቺ ማነኝ ነው የምትይው? እንዴት ነው ራስሽን የምታየው? ማን የሆንሽ መሰለሽ? አንቺ ማን ሆንሽና ነው ድሃ ላይ የምትቀልጂው? Prank prank prank፣ የእናንተ prank አንገሽግሾናል። እኛ አሁን prank የምትሰሪበት አተሽ ነው ይሄ ድሃ ላይ ሄደሽ የምትቀልጂው? ስሙኝማ፣ ይሄ ሰውዬ ድንች እየሸጠ ነው የሚተዳደረው፣ ህይወቱን እየገፋ ያለው ይሄ ድሃ ሚስኪን ሰውዬ ማለት ነው። Prank ነው ብላ ሄዳ ሰውዬውን ግብር ክፈል ካልከፈልክ እንዲህ ነው እያለች ታስፈራረዋለች። ሰውየውን አሳቃ፣ ሰውየው እውነት መስሎት ይለምናታል። ድሃ ለእናንተ ገንዘብ መሰብሰቢያና የእናንተ የዩቱብ ማሳደጊያ ገንዘብ ማግኛ ይሁን። ትናንትና የወጣሽበትን ረሳሽ። ይሄ የዩቱብ ብር አገኘሽ ረሳሽ እና ድሃ ላይ መቀለድ ጀመርሽ። ምን ታደርጊው? ምን ታደርጊው? ቀልዱበት እንጂ ይሄ ህዝብ በዚህ ጋር ይሞታል፣ በዚህ ጋር ደግሞ የእናንተ መቀለጃ። ትንሽ ህሊና የሚባል የለሽም? ትንሽ ትንሽ አልከበደሽም? ይሄን ሰውዬ እንደዚህ ሲርበተበት ትንሽ prank የምትሰሪበት አለቀ። ለምን ክብር አይኖራችሁም? ለምንድን ነው ሰውን ተናጋሪ የምታደርጉት? ይሄ ሰው ነው ሰው ያደረገሽ። ዛሬ ላይ prank እያልሽ እንደዚህ እንትን የምትዩ ማለት ነው።
እኮ ለሀገር ጥቅም ነው አይደለ? ለሀገር ልማት ነው አይደለ? ስለዚህ ተነስ፣ አንሳ፣ አንሳ፣ ቶሎ በል። ስንት ጊዜ ነው እዚህ ከጀመርክ? ለአሁን ለእነሱ ስጣቸው። እኛም ሰው ስለሆነ አዘን እኛም ልንበላ ስለሆነ ቢያንስ ደክሞናል። ድንች መቼም ትጋብዘናል አይደለ?
ችግር የለም። ቁጭ በባዘ
አረ እዛ እንቀመጥ፣ እዚህ ነው የምንቀመጠው። እኛማ ለእነሱ ስጣቸው። እነሱ ስላሉ ሰውን ላለማደናገር ነው። የምንስማማበት መንገድ ካለ መስማማት አለብን። ወይ ታነሳለህ። እኔ አዲስ ነኝ፣ በቅርብ ነው የተመረጥኩት። እነሱ እንኳን ቆይተዋል። ስለዚህ አዲስ እንደመሆኔ መጠን ደግሞ በደንብ አብጠርጥሬ ነው መስራት ያለብኝ
ቀን ይሰራል ታውቂያለሽ? ብዙ ጊዜ ሰርቷል አዎ፣ በጣም እዛ ራሱ ይሰራል።
አይደለ? እላይ ያሉት እኛ ጋር ይጮሃሉ። እዚህ መጥተው እያንዳንዱ ነገር ይናገራሉ። ጥቆማ ከሩቅ እኮ አይመጣም፣ ከጎረቤት እኮ ነው የሚመጣው አይደለ? ስለዚህ እኛ ካልሰራን የእኛ ስራ ይባረራል ማለት ነው።